ጨቤ
የተጠቀምኩት። እሺ በቃ ይቅርታ አልኩሽ አይደል?
አታንሳብኝ፣ በቃ ስሟን አታንሳ ተባብለን ነበር።
አላነሳም፣ በቃ ይቅርታ። በዓልን አስበሽዋል፣ ሌላው አምሮበት እኔ በተመሳሳይ ልብስ
ያምርብካል። ምን አባቱ እንዴ ወደኸዋል። አይ ቢኒ
በጣም አመሰግናለሁ። በህይወቴ ሁለት ሰው ነው እንግዲህ surprise ስጦታ ሲሰጠኝ።
እማማ ጨቤ ልትል ነው? አውቄዋለሁ እኮ ልትል ነው።
በህይወቴ የማውቀው እንግዲህ አንድ እሷ ናት፣ አንድ አንቺ ነሽ።
በቃ አታንሳ ቢኒ፣ በእናትህ አጋጣሚ ተጠቀምክ። የእሷን ስም አታንሳ በእናትህ። አሁን እኔ ደስ ብሎኝ ነበር። አሁን ንዴቴን አመጣከው።
ይቅርታ። እሺ በቃ
ኧረ ተወኝ ወደዛ። በቃ የእሷን ስም እንደማታነሳ ተነጋግረን ነበር አይደለ? አሁን ደግሞ እማማ ጨቤ ትላለህ እዚህ ጋር። አሁን እሷ ምን አመጣት እስቲ? እኔ አንተን ደስ እንዲልክ ነው ይሄንን የገዛሁት።
ሰላም ሰላም፣ እንዴት ናችሁ? የቢኒ family ዎች እንዴት ናችሁ? እኔ ደህና ነኝ። እንግዲህ እንደምታውቁት የአረፋ በዓል ደርሷል እና በዚህ በዓል ሳስበው ሳስበው የመጣልኝ ሀሳብ ምን መሰላችሁ? ለምን ለቢኒ ልብስ ገዝቼ surprise አላደርገውም ብዬ አሰብኩኝ። ያው በዓልም ነው ምናምን እና ደግሞ እንደ ብቸኝነት ስሜትም እንዳይሰማው ምናምን፣ ከዚህ በፊት የነበረው life እንግዲህ የምታውቁት ነው ምናምን፣ በዓልን ብቻውን አሳልፎ አያውቅም። ልብስ እንምረጥለት አሁን አሪፍ መርጦ እንዲሰጠኝ አድርጋለሁ። ካሜራ ውስጥ መግባት ስለማይፈልግ እሱም ምናምን ትቼዋለሁ፣ ልጁን አላስገባሁትም እና አሁን አሪፍ ልብስ መርጬለታለሁ ለቢኒ ይመጥነዋል ብዬ ማስበውን። እንግዲህ ለእናንተም surprise ነው፣ አላሳያችሁ። በኋላ እሱን ሳሳየው እናንተም ታዩታላችሁ። እና
ተመልካች እንዳያችሁት ለቢኒ gift ገዝቼለታለሁ አረፋን በማስመልከት። እና ቅድም እንደምታዩት ከሱቅ እቃውን ገዛዝቼ ወጥቼ ምናምን እና አሁን እዚህ ጋር ቁጭ ብዬ እየጠበቅኩት ነው፣ ቀጥሬዋለሁኝ እና almost አሁን እየደረሰ ነው፣ ሰዓቱም ደርሷል እና እስቲ የሚሆነውን ነገር እናየዋለን። በጣም ደስ እንደሚለው እርግጠኛ ነኝ እና እስቲ እንጠብቀው፣ እየመጣ ነው። እስቲ ደውልለት እንዴ፣ እንደዛ ሳይሻል አይቀርም። ቢኒ ቆየህ እኮ።
ዳኒ እንዴት ነሽ?
እንዴት ነህ?
ሰላም ነው?
ደህና ነህ?
አለሻ?
አለክ?
አለሁልሽ።
ጠፋክ።
አለሁ ይጠፋለሁ።
እናንተ ቀጠሮ አታከብርም፣ ቶሎ አትመጣም ምናምን፣ ችግር ምንድን ነው? ቆይ
አመት በዓል ስለሆነ
እንዴ አመት በዓል ቢሆንስ ታዲያ እንዴ እኔ እዚህ ጋር አንተን አይደል እንዴ የምጠብቀው?
አመት በዓል አስቸጋሪ ነው እኔ ጋር ታውቂያለሽ።
እና የበዓል ዝግጅት እንዴት ነው ምናምን?
ቤተሰብ የበዓል ዝግጅትማ ያኔ ቀረብኩ።
እንዴት?
አሁንማ ብቻዬን አይደለሁ እቤት።
እንዴ ቢሆንስ family ጋር ሄደህ ምናምን ማክበር አለብህ። ደግሞ ብቻህን አይደለክም፣ እኔም አለሁ።
አንቺም አለሽ። ከአንቺ ውጪ ደግሞ family የምለው እንደ ሌላ ጊዜ ሳስብ ባዶ ነኝ ብቻዬን እዛ። ለዛ
አይ ባዶ አይባልም። እኔ ያለሁኝ ባዶነት ሊሰማ አይገባም እና
እዛ ሰው ምን አለኝ ብዬ አስባለሁ። ለዛ አንቺ ከአንቺ ጋርማ ስሆን ከአንቺ ጋር ስሆን ሙሉ እኮ ነኝ አይደል እንዴ?
አይ እንደዛማ አትበል። እኔ እንዲሰማ አልፈልግም። ታውቃለህ።
ይሄንን አውቃለሁ። እዛ ግን ቀድሞ የነበረኝ ህይወት ላይ እንዳስብ ስለሚያደርገኝ ነው እዛ ስሆን።
ግን እኮ አሁን ስላለፈው ነገር ብናስብበት ሰዓት ላይ አይደለም አይደል? ያለፈውን ነገር ምናምን መርሳት ነው ያለብን እና
ያ አንቺን ሳገኝ ነው በይበልጥ ሙሉ የሆንኩ ያህል የሚሰማኝ።
እሱን ግን በቃ እኔ ባዶነት እንዲሰማ አልፈልግም።
ደህና ነሽልኛ?
አለሁ፣ ደህና ነኝ እኔ።
ተጠፋፋን።
Busy ነህ፣ busy ነህ፣ አንተ busy ነህ።
ምን ላደርግ እንግዲህ አለሁልሽ። እንግዲህ ደህና ነኝ።
ምን መሰለክ?
ምን መሰለክ
አለክ? Surprise አለክ።
ማለት ምን surprise? ምን አይነት surprise? አንቺን ፉገራ ጀመርሽ?
ወይኔ የምን ፉገራ ነው ደግሞ? እዚህ ጋር ፉገራ ደግሞ ምን አመጣው?
እኮ ምን አይነት surprise?
እኮ እሱን አሳይካለሁ። ምንድን ነው? ምን አስቸኮለክ እንደዚህ?
እኔ surprise ሲባል
ምን አስቸኮለክ አይ surprise የሚያስጨንቅ ነገር ነው እንዴ? ደስ የሚያሰኝ ነው እንጂ። አይ እንግዲህ አሁን ያው surprise ያው እና እንግዲህ የተሰማክን ማየት እፈልጋለሁ።
እርግጠኛ ነሽ? የእኔ ነው ወይስ ላንቺ ነው? ይሄማ የኔ
የኔ ነው።
ምንድን ነው የኔ ነው ማለት ካልሆነ እንቀይረዋለን። እሺ ግን በ size ክ ነው የገዛሁት።
እርግጠኛ ነን ለእኔ አይደለም።
መቼስ ይሄ ለእኔ አይሆነኝም አይደለ?
እንዴ wow
ያምራል። ተው ምርጫህን ስለማውቀው ነው የገዛሁት።
ቆሜ ለካው።
ትደርስበታለህ፣ ቤት ገብተህ ትለካዋለህ። ኧረ ቁጭ በል።
እንደዚህ ነው የሚለካው።
አዎ ይሆናል ብዬ ተስፋ አደርጋለሁ።
የምሬን ነው።
አይ እኔ ልወስደው ነው።
ረዘመብኝ እንዴ!
እንዴ
በልክ ነው ብላ እንዴ!
እናሳጥረዋለን። ምን ችግር አለው? ረዘመብኝ አላለ።
እንዴት ነኝ? Wow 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 wow!
ወደድከው?
ወደዳችሁ? አሪፍ ነው። በሬዳ
ደስ ስላለ ደስ ብሎኛል።
እሺ ቶና ቢቴ አመት በዓልን ተወጣናታ። Wow በጣም
የምር ደስ ስላለ ደስ ብሎኛል። እና በዓልን እንግዲህ ፏፈሽ ብለህ ነው የምትውለው።
ኡፍ ገላገልሽኝ። አንዱ ጭንቀቴ እንደዚህ ይሄንን ነበረ። በቃ በምን እመሳሰላለሁ እኔ ምን እንደምል አላውቅም። እንግዲህ ብድር መላሽ አድርጌ የምሬን ነው።
አይባልም እንዴ? ይባላል እንዴ? እንደዚህ ይባላል እንዴ?
እና ምን ልበል?
አይባልም። ያው ግዴታዬ ስለሆነ ነው።
በዛብኝ። ግን አንቺ ከየት አምጥተሽ ነው?
ማለት ነው? ከየት አምጥተሽ ነው ማለት ሰርቄ አይደለም መቼስ።
እንዴ ይሄን ያህል surprise አያስፈልገኝም እኮ ዝም ብለሽ ነው የለፋሽ።
ያስፈልጋል፣ ግዴታ ነው ያስፈልጋል። እና እኔ ደግሞ ለዚህ አላንስም እና ችግር የለውም። እና በቃ አረፋን ፏፈሽ ብለህ ትውላለህ።
በጣም አመሰግናለሁ።
ችግር የለውም።
እኔ ነኝ መሳም ያለብኝ። ኡፍ በጣም በጣም አመሰግናለሁ ከልብ።
እሺ ደስ ብሎኛል። ደስ ስላለ ደስ ብሎኛል።
በጣም ወድሽ።
እኔም እንደዛው።
እና ውዴ በህይወቴ ሁለት ሰው ነው እንግዲህ surprise ስጦታ ሲሰጠኝ።
ማማ ጨቤ ልትል ነው? አውቄዋለሁ እኮ ልትል ነው አውቄዋለሁ።
በህይወቴ የማውቀው እንግዲህ አንድ እሷ ናት፣ አንድ አንቺ ነሽ።
በቃ አታንሳ ቢኒ፣ በእናትህ አጋጣሚ ተጠቀምክ። የእሷን ስም አታንሳ በእናትህ። አሁን እኔ ደስ ብሎኝ ነበር። አሁን እንዴት ነው ያመጣከው?
ይቅርታ። እሺ በቃ
ኧረ ተወኝ ወደዛ። በቃ የእሷን ስም እንደማታነሳ ተነጋግረን ነበር አይደለ?
እና
ደግሞ ማማ ጨቤ ትላለህ እዚህ ጋር። አሁን እሷ ምን አመጣት እስቲ? እኔ አንተን ደስ እንዲልክ ነው ይሄንን የገዛሁት።
በቃ ይቅርታ።
ማማ ጨቤ
እኔ የተጠቀምኩት። እሺ በቃ ይቅርታ አልኩሽ አይደል?
አታንሳብኝ፣ በቃ ስሟን አታንሳ ተባብለን ነበር።
እሺ በቃ አላነሳም አላነሳም። በቃ ይቅርታ ይቅርታ። ታሪክሽ
አዎ ከዚህ በኋላ ግን ስሟን መስማት አልፈልግም። አዎ በቃ እሺ ተነስ፣ በቃ አድርጌልሃለሁ።
እሺ በቃ ይቅርታ።
በቃ ተነስ።
የምር?
አዎ ተነስ።
የውለታ መላሽ አድርገኝ።
አረ በእግዚአብሔር እንደዛ አይባልም። ውለታ መላሽ አድርገኝ አይባልም።
እና ምንድን ነው የሚባለው? ብድር መላሽ አድርገኝ።
ወይኔ ጉዴ! አንተ ሰውዬ ምን ሆነሃል ዛሬ?
ግዴታዬ ነዋ። የእናንተም እኮ አመት በዓል
እየደረሰ ነው። አስብበት። እሺ ግን አይባልም።
ግድ ነው ግዴታዬ
እኔ ስጦታ የሰጠሁት ብድር ፈልጌ ወይ ደግሞ ውለታ ለዛ ብዬ አይደለም።
ቃሉን ልጠቀመው ብዬ ነው እንጂ ይገባሻል፣ ከዚህም በላይ ይገባሻል።
ማድረግ ስላለብኝ ይሁን እሺ፣ ችግር የለውም።
እና መጪው ላይ እኔም surprise እንደማደርግሽ አትጠራጠሪ።
አታስብ፣ ባታረገኝም ችግር የለውም።
አደርጋለሁ። የምር ቃል እገባለሁ። ደስ
ካቾች እንደምታዩት surprise አድርጌዋለሁ። በጣም ደስ ብሎታል። እንግዲህ ከኔ ይበልጥ እንዳንተ እንደውም ተረድታችሁታል አይደል? እንደውም በቪዲዮ ስታዩት ራሱ በጣም ነው ደስ ያለው እና ቀንና ሌት ሰርቼ ነው። ይገርማችኋል። ላቤን ጠብ አድርጌ ሰርቼ ብሬን ፎጭ አድርጌ የገዛሁትና ያው አውቄ ነው፣ ብቻ ይገባሃል ልልክ ፈልጌ ነው። እና ተመልካች እንግዲህ የነበረም ይሄ ይመስል ነበረ። እናመሰግናለን።
በቃ እወድሃለሁ ለምን አትበለኝ፣ በቃ ለምን አትበለኝ፣ ምክንያት የለኝም። ግን እኮ ፍቅር ስሜት እንጂ ሰበብ አይመስለኝም።